በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይክበር ይመስገንና ለአባቶቻችን ለነቢያት፣ ለሰማዕታት፣ ለጻድቃን፣ ለገዳማውያን ቃል ኪዳን ገብቶላቸዋል። አንዱ ቃል ኪዳን ያጻፈ፣ የሰማ፣ ያነበበ እንደሚድን ስዕላቸውን ተዳብሶ ስዕላቸው ስር ጸልዮ ስዕላቸው ፊት ተንበርክኮ በስማቸው የተሳለውን ስዕል በመማፀን ሌሎች ደግሞ በእነሱ ተማጽነው እንደሚድኑ መጽሐፍ ይመሰክራል። አንድ ታሪክ ለምሳሌ ሉቃስ የሳላት ስዕል ጼዴንያ በምትባል ሀገር ማርታ የምትባል ክርስቲያን አላፊ አግዳሚዎችን ኢየሩሳሌም የሚሄዱትን ቅዱሳን በመቀበል የታወቀች ትልቅ አዳራሽ ሰርታ እያበላች እያጠጣች ስንቃቸውን የቋጠረች የምሸኝ አንዲት ሴት ነበረች። አንድ ጊዜ አንድ ኢትዮጵያዊ መነኩሴ የኢየሱስ ክርስቶስን መከራ የተቀበለበትን የተወለደበትን ቤተልሔምን፣ ኢየሩሳሌምን፣ መቃብሩን ለመጎብኘት ሲሄድ እባክህ በሉቃስ የተሳለች ስዕል የእመቤታችን ስዕል አንጣልኝ ብላው ስዕሏን ይዞላት ሲመጣ መንገድ ላይ ሽፍቶች ያገኙት ይላል። ሽፍቶች ሲያገኙት በጣም ተደናገጠ። ሞታለሁ ብሎ ፈራ። ግን የያዛት የእመቤታችን ስዕል ልክ እንደ መብረቅ እንደ ነጎድጓድ ሲጮህባቸው ሽፍቶቹ ጥለውት ይሄዱ። ከዛም ደግሞ እየሄደ እያለ ሩቅ ነውና መንገዱ አንበሳዎች መጥተው ሊገሉት ሊበሉት ሲሉ የያዛት የእመቤታችን ስዕል እየጮኸች እንደ አንበሳ እየደጎራች አንበሶቹ ሸሽተው ሄዱ። በዚህ ምክንያት ይህ ሰውዬ የስዕልን ጥቅም አውቆ የእመቤታችን ስዕል ተደብቆ ወደ አገሩ ለመውሰድ ሲፈልግ ያው እንዳልተሳካለት ይነገራል። እኔ ይሄን ላነሳው የቻልኩት በጥንት ጊዜ እኛ ኃጢአታችን ሳይበዛ አባቶቻችን በስዕል ላይ አድረው እንደሚገለጡ፣ ስዕላቸው እንደሚናገር፣ በስዕላቸው ውስጥ ሆነው ጸሎት እንደሚሰሙ፣ በስዕላቸው ውስጥ ሆነው የቀረበላቸውን ሰምተው የታመሙትን እንደሚያድኑ ይደረግ ነበር። አሁንም በአንዳንድ ቦታዎች የሚናገሩ ስዕላት አሉ። እና አቡነ መርቆሪዎስ የሰማዕቱ ፈረስ አሁንም ስዕሉ በዚህ በሰሜን ሸዋ በኩል ወደ ደብረ ሲና አካባቢ አሁንም ስዕሉ ይንቀሳቀሳል፣ ይዘላል ማህሌቱን ሲያቀርቡ። አሁንም ቢሆን ስዕል ማለት መገለጫቸው ነው፣ የቅዱሳን መገለጫ። ቅዱሳንን ከፈለግናቸው አብሶም 99 ዓመት በተለያየ የሚያደክም ስራ አባቶችን እና አቡነ ተክለ ሃይማኖት በእነ አባ ጸሎተ ሚካኤል ገዳም ከ10 ዓመት በላይ በጉልበት ስራ ሲያገለግሉ ኑረው ታምራትን እያደረጉ በስዕላቸው እየዳበሱ ስንት ሰው እንዳዳኑ እዛ ገዳሙ ላይ ተጽፏል። በሁለተኛ ደረጃ አቡነ ተክለ ሃይማኖት 11 ዓመት በሐይቅ ገዳም ብዙ ታምራት ሰርተዋል። በደብረ ዳሞም እንዲሁ 12 ዓመት። በጠቅላላ አቡነ ተክለ ሃይማኖት የአባቶችን በማገልገላቸው ቃል ኪዳን ተገብቶላቸዋል። አሁንም ስዕላቸው ያድናል። እንደው የምትሰሙኝ ሰዎች ካላችሁ አሁን የሞተ ዘመድ ቢኖረን እናትም ይሁን አባት እንደው ስዕላቸውን ጨክነን አንነካም። አሁን ግን መጻሕፍትን ያላወቁ ዝም ብለው አዲስ ኪዳንን ብቻ በማንበብ ወደ ገዳሙ ገብተው ቆሎ ትምህርት ተምረው የስዕልን ጥቅም ያላወቁ ሰዎች ስዕል እየቀደዱ ነው። በእውነት ነው እምላችሁ በኢትዮጵያ ውስጥ ለ99 ዓመት ከተወለዱ ጀምሮ ትልቅ ስራ የሰሩ፣ ወንጌልን ያስፋፉ፣ ሃይማኖትን ያቀኑ፣ ማርያን የሚባሉ ጠንቋዮችን ወይም ስርማሾች፣ ቅጠል ባጣሾችን፣ የተለያዩ ሰዎችን ወደ ሕይወት ያመጡ፣ ንጉሱን መቶሎሚ ሳይቀር ጸልየው አድነው ክርስቲያን ያረጉ የእሳቸው ስዕል ታቦት ነው። እንግዲህ ታቦቱን የማያከብር ታቦት ማለት የእግዚአብሔር ማደሪያ ማለት ነው። አሁን ይሄ ስዕሉ ምንድነው ካላችሁኝ የአቡነ ተክለ ሃይማኖት ስዕል የአቡነ ተክለ ሃይማኖት ማደሪያ ነው። በስዕላቸው ሆነው የምትፈልጉትን ያደርጋሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች የሆናችሁ በእውነት ስዕል መድኃኒት ነው። እስኪ አንድ ጥያቄ ልጠይቃችሁ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጭቃውን ተቀብተን አመዱ ወይም እምነቱን ተቀብተን አልዳንም ወይስ ጸበሉን ጠጥተን አልዳንም? የአቡነ ተክለ ሃይማኖት ስዕል ከዚህ ያንሳል? 99 ዓመት አንዳንድ ቅዱሳን በገዳም ቢቀመጡ እና አባ ጳውሊ 80 ዓመት ዘጉ ይላል እንጂ ግብርና ተቀጥረው አገለገሉ ወይም ገዳም ገብተው አቡነ ተክለ ሃይማኖት እኮ ወጥ የሚያማስሉት በእጃቸው ነበር እሳቱን። በእውነት አንድ ጊዜ ከደብረ ዳሞ ሲወርዱ ገመዱን ሰይጣን ሲቆርጥባቸው የጸጋ ክንፍ ስድስት ክንፍ ተሰጥቷቸው ይላል ገድሉ፣ 3 ሰዓት በረሩ ይላል። ኋላ ደግሞ ወደ ኢየሩሳሌም ሲሄዱ እዚህ ኤርትራ ሲደርሱ ባህሩ ላይ ክንፉ አልነበረም። ተንበርክከው ሲጸልዩ ባህሩን ተረግጠው እንደሚያልፉ ተጽፏል። ሲሻገሩም አንድ የሞተ ሰው አጥንት አግኝተው ለማወቅ ፈልገው በጌታዬ በአምላኬ በመድኃኒቴ በኢየሱስ ክርስቶስ ስም ተነሳ ሲሉት ተነሳ። ይህ ሰውዬ ምንድነው ሲሉት ውሃ ጥም ገድሎኝ ነው አለ። በእውነት የአባቶቻችን ስዕል ያድናል። አሁንም እያዳነ ነው። አሁን በየቦታው ስዕላቸው እየተሻሹ ስዕላቸው ስር እየጸለዩ ስንቶቹ ከካንሰር በሽታ ከተለያየ በሽታ እየዳኑ ነው። ስለዚህ በእውነት እኛ የራሳችን ፎቶ እንኳን ምን ያህል አክብረን አግነን እንደው በስነ ስርዓት አስቀምጠን አክብረን ተቀምጠን እግዚአብሔር ያከበራቸውን እግዚአብሔር የመረጣቸውን አቡነ ተክለ ሃይማኖት ገና ከእናታቸው ማህፀን ጀምሮ መንፈስ ቅዱስ የተሞሉ ናቸው። የነኩት ሁሉ በረከት ይሆናል። አንድ ጊዜ አቡነ ተክለ ሃይማኖት በተወለዱ አካባቢ ረሃብ ድርቅ ገብቶ ነበርና እነዚህ ሀብታም ናቸው ቤተሰቡ፣ ግን የሚበላ የሚጠጣ ጠፍቶ አቡነ ተክለ ሃይማኖት በእጃቸው ሲነኩት ቤቱ በሙሉ የጎደለው ሁሉ ሞልቷል። ስለዚህ አቡነ ተክለ ሃይማኖትን ለማግኘት ዛሬ ሰማይ ሄደን አናገኛቸው። እናገኛቸው በስዕላቸው አማካይነት ነው። እናገኛቸው በገድላቸው አማካይነት ነው። የምናገኛቸው ደብረ ሊባኖስ ዘግተው በሚኖሩ በሚጸልዩ 50 ዓመት፣ 60 ዓመት፣ 70 ዓመት። እኔ እንኳን እዛ ስሄድ ብዙ ሰው አውቃለሁ። አሁን ጡረታ ተብለው ለብቻ የተቀመጡ ከ50 ዓመት በላይ እዛ የኖሩ ቅዱሳን አሉ የበቁ። እነሱ እንኳን በቃን አላሉም። በስዕሉ ፊት ተንበርክከው ያድራሉ ስለ ኢትዮጵያ፣ ስለ ዓለም። ስለዚህ ስዕል የተከበረ ነው። እንኳን አይደለም የቅዱሳን የማንም ግለሰብ ባለስልጣን አንድ ስዕል ቢቀዱበት በወንጀል በፍርድ ቤት ያስፈርዳል። ይሄ ማለት ዓለማዊ ባለስልጣን ነው። አቡነ ተክለ ሃይማኖት ግን ከመላእክት ጋር ከ24ቱ ካህናተ ሰማይ ጋር ስልጣንን ከሚሰጠው ከእግዚአብሔር አብ፣ ከእግዚአብሔር ወልድ፣ ከእግዚአብሔር መንፈስ ቅዱስ፣ ከሥላሴ ዙፋን ተገንተው መንበረ ጸባዖት ያጠኑ ያመሰገኑ ስብሐተ እግዚአብሔር ያደረሱ ናቸው። በዚህ ምክንያት ታኅሳስ 24 ቀን ከካህናተ ሰማይ ጋር ጽላታቸው ወጥቶ ይከበራል። ስለዚህ ቤተ ክርስቲያናችን ምናልባት ደግ ስለሆነች ምንም የሰው ወንጀል ስለማትቆጣጠር ለእግዚአብሔር አደራ ስለምትሰጥ እንጂ በእውነት ታላቅ ወንጀል ነው። የአቡነ ተክለ ሃይማኖትን ገድል፣ የአቡነ ተክለ ሃይማኖትን ስዕል፣ የእነ አቡዬን ስዕል፣ የማንኛውም ቅዱስ እኔ ራሱ እዩኝ የምታዩ ሰዎች አለባበሴ ምናልባት ዝቅ ሊላችሁ ይመስላል፣ ግን ለነዚህ ለያዝኳቸው መስቀል እሞታለሁ፣ ለፎቶዬም ቢሆን እሞታለሁ። የኔ ፎቶ አያድንም፣ ግን የአቡነ ተክለ ሃይማኖት ጠይቁ በገዳም። ችግራችን ገዳሙን ሂደን አላየነውም። ብንሄድም ጎብኝተን እንመጣለን እንጂ ፎቶ ተነስተን እንመጣለን እንጂ ቁጭ ብለን ገድሉን ሰምተን አናውቅም። እኔም በዚህ አጋጣሚ እዚህ ቦታ ላይ እዚህ ጣፎ አደባባይ ገደራ አማኑኤል ቤተክርስቲያን ሰባት ገድል አነባለሁኝ። ከሰባቱ ገድል የአቡነ ተክለ ሃይማኖት ነው አንዱ፣ ሰው የሚድንባቸው ስለሆነ ሳይ በጣም እግዚአብሔር አክብሯቸዋል። ይህን ያህል ዓመት አገር ለአገር እየዞርኩ ወንጌል ስሰብክ 54 ዓመት ጊዜ እንዳቃጠልኩ ነው የምቆጥረው። እስኪ ሁላችንም መጀመሪያ ከመተቻታችን በፊት መጀመሪያ ከመንቀፋችን በፊት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን እንወቃት፣ መጻሕፍቷን እስኪ እንወቃት፣ እስኪ ገድላቱን እናንብብ። ሕይወታችን ነው። በእውነት እና አቡነ ገብረ መንፈስ ቅዱስ 562 ዓመት ለእግዚአብሔር እህል ሳይበሉ የእናታቸውን ገድሉ የእናቴን ፊት አላየውም ይላል። በሞታቸው ሰዓት እግዚአብሔር በእውነት በዚህ መቀበር አለብህ ሲላቸው እኔ እዚህ አልቀበርም ሰማይ ስጋ ማድረግ አለበት ሲሉ፣ ስለዚህ ልፋታቸው በእውነት እስኪ አሁን አንዷን ቀን የሰሯትን መስራት እንችላለን? እንደው እንችላለን። አቡነ ተክለ ሃይማኖት ገድላቸው እንዲህ ይላል። ከመነኮሱ በኋላ እህል አልበሉም ይላል። ከሰኞ እስከ ዓርብ አይበሉም። ቅዳሜና እሁድ ግን ቅጠልና ሬት ይቀምሳሉ፣ ሰንበት ላለመሻር። በእውነት ይሄ ችግር ተፈቶልናል። እንደ አባቶቻችን መብላት አቁመናል። እንደ አባቶቻችን መጠጣት አቁመናል። እንደ አባቶቻችን መሰወር እንችላለን። እንደ አባቶቻችን ክንፍ አውጥተናል። ሰማይ ማድረግ እንችላለን። እና አቡነ ተክለ ሃይማኖት እኮ ወደ ሰማይ የሚወጡበት የብርሃን ሰረገላ ተሰጥቷቸዋል። ከብቃት የመጣ ነው ይሄ። ምንም ሳንበቃ፣ ምንም ሳናውቅ፣ ምንም ሳንለወጥ፣ እውር ሳይበራልን፣ ለምጽ ሳይነጻልን፣ ሙት ሳይነሳልን ይሄ ቀላሉ ነው። የሚያምን ሁሉ ይሄ ይቻላል ስላለ በእውነት ምንም ቤተ ክርስቲያኗ ክፉ ባትሆን፣ ባታሳስር፣ ባታስቀጣ እግዚአብሔር ይቀጣላል። ለምን ሐዋርያትን ሲናገር ኢየሱስ ክርስቶስ እኔ 1000 ዓመት በምነግስበት ሰዓት በ12 ዙፋን ላይ ተቀምጣችሁ በ12ቱ ነገደ እስራኤል ላይ ትፈርዳላችሁ የሚል መጽሐፍ ታውቁታላችሁ፣ ተጽፏል። በራእዩም በምኑም ግን አይፈርዱም ብላችሁ ነው። እነ ተክለ ሃይማኖት ይፈርዳሉ። ታዩኛላችሁ። እኔ የተሰበረ መስቀል ነው ያዝኩት። እኔ ስሞት እንጃ እንጂ እኔ እስካለው አልጥለውም። ግማደ መስቀሉ ግሸን ያለው የቀኝ እጁ ያረፈበት ብቻ እኮ ነው የሚያድነው። ስዕል እንደው በዚህ አጋጣሚ የምትሰሙ ሰዎች ካላችሁ በቲሸርት ላይ አድርጋችሁ፣ በጫማ ላይ አድርጋችሁ፣ በተለያየ ልብስ ላይ አድርጋችሁ ስዕሉን ታቦት መሆኑን አትርሱ። በሳሙና እያጠባችሁ ሲቀደድ እየጣላችሁ ሃይማኖቱን መግፋት የለባችሁም። ስዕል ክቡር ነው። ስዕል የሚይዝ ሰው ታቦት እንደተሸከመ ነው፣ የታደለ ነው። በእውነት ነው የምላችሁ። በቤታችን ጸበሉ አሁን እዚህ ያለሁበት ቦታ ይታያችሁ ከሆነ እንደ አጋጣሚ እኔ ደከመኝና ድካም ሲሰማኝ መንቀሳቀስ ብዙም አቅም ሳጣ እዚህ ቦታ ገደራ አማኑኤል ላይ ለገድል ማንበብና ለጸሎት መጥቼ ነበረ። ግን አንድ ቀን እዚህ ቦታ ላይ እንዲያው ሳየው ደስ አለኝና ቁፋሮ ጀመርኩ። በ30 ደቂቃ ነው የወጣው ጸበሉ። በ30 ደቂቃ በእኔ በደካማው። እግዚአብሔር ዛሬም ታምር እየሰራ ነው። ዛሬም ይሰራል። ስዕሉ ይሰራል፣ ያድናል፣ ይፈውሳል። ከኤችአይቪ፣ ከካንሰር፣ ከጉበት። አሁን እኔ ባለሁበት የቅርብ ርቀት አቡነ ሐራ ድንግል ድሮ ጎንደር ጎጃም ስማር ነበር ባቋቋም ቤት በቅኔ ቤት የማውቀው ጉራምባ ኪዳነ ምሕረትና አቡነ ሐራ ድንግል ጸበል። አሁን ግን ጊዜው ሲደርስ ሰዓቱ ሲደርስ እንደ ቅድስት አርሴማ አሁን ቅድስት አርሴማ የሌለችበት ሀገር የለም፣ የማታድንበት ጸበል የለም። ልክ አሁን ደግሞ እንደ ቅድስት አርሴማ አቡነ ሐራ ድንግል በዚህ ተነስተው ይኸው ካንሰር የለ ምን ስኳር የለ የዳኑት ይመሰክራሉ። የምትከታተሉት ከሆነ ሳይተላለፍም አይቀርም። በእውነት አባቶቻችን በጭቃው በእምነቱ በውሃው በጸበሉ እያዳኑ በስዕላቸው አያድኑም፣ ስዕላቸው አያድንም። የኛ ስዕል እንኳን ክብር አለው። የእኛን ስዕል እንኳን አንቀድም። የቅዱሳንን ስዕል የምትቀዱ እኔ ስማችሁን አላጠፋም መናፍቃንም አልልም። ለምን አክብሬ ነው የምነግራችሁ። እንደናንተ ወንጌል አገልጋይ ነኝ። እባካችሁ ከዚህ ቤተ ክርስቲያን ላይ እጃችሁን አንሱ። የያዛችሁትን የራሳችሁን በደንብ ሳታውቁ ሳትመራመሩ እቺ ባህር የሆነ ቤተ ክርስቲያን እኔ እኮ አባቶች የማውቃቸው ሲያስተምሩኝ ከዛሬ 45 ዓመት በፊት 50 ዓመት ተምረው 50 ዓመት እያስተማሩ እኮ ሲሞቱ ነው የማውቀው። ሳንማር እቺ ቤተ ክርስቲያን 50 ዓመት እንኳን ትምህርቱ አያልቅም። እያንዳንዷ ብንማረው ማለት ነው። እኔ ችሎታው እውቀቱ ባይኖረኝም መጽሐፉ ከቤት ያለና እቺን ቤተ ክርስቲያን ሳናውቃት ሳንመረምራት እቺ ቤተ ክርስቲያን የደን ሚኒስትር ሆና ስንት ዛፎችን በማቆየት ስንት ጸበሎችን በመያዝ ስንት በረከትን የብራና መጻሕፍቱ ስንት ባህልና ቱሪዝምን ያከበረች እነ ቅዱስ ላሊበላ በዛው አካባቢ ነው እንግዲህ አድጌም የተወለድኩበትም ያደኩበት ነው። ወደ ጎንደር ስትሄዱ፣ ወደ ጎጃም ስትሄዱ፣ ኢትዮጵያን ስትዞሩ ይቺ ቤተክርስቲያን ለሁላችን አፋችን የከፈትንባት፣ ፊደል የቆጠርንባት፣ ሰው የሆንባት ነው። ዛሬ ወደ ከተማ ገብተን በማይረባ ነገር የምናስተላልፈው ኃጢአት ነው። ከኃጢአትም በላይ ኃጢአት ነው። ከዚህ ቤተክርስቲያን ላይ እጃችሁን አንሱ። አቡነ ተክለ ሃይማኖት እንዳያዝኑባችሁ፣ ቅዱሳኑም እንዳያዝኑባችሁ። እኔ ለራሴ አዝኛለሁ። ለምን? እግዚአብሔር ያከበረውን አክብሩ ስለሚል መጽሐፍ። እግዚአብሔር እንግዲህ መታሰቢያ ሰጥቷቸዋል። እግዚአብሔር አንዱ መታሰቢያቸው ስዕላቸው ነው። ስዕላቸው ባለበት እኔ አንድ ጊዜ ደብረ ሊባኖስ ለማስተማር ሄጄ በተክልዬ አጽም ይዘንሃል እንዳታስተምር ቁጭ ብለህ ገድሉን ስማ ሲሉኝ ቁጭ ብዬ ገድሉን ስሰማ እንዲህ የሚል ሰምቻለሁ። ምናልባት ያ የእሳቸውን ዝክር የደረሰ የቻለ ይዘክር፣ ያልቻለ ይቅመስ። ይህን ቦታ የረገጠ ጸበላቸውን የቀመሰ ይድናል። ግን ረፍዶበት የደረሰ ፍርፋሪ እንኳን ትንሽ ከቀረ እሱን ይቅመስ። ካጣ ግን ዝክሩ የነበረበትን ዕቃ ይሳለመው፣ ይሳመው፣ ይላሰውና ይድናል ይላል። ስላላወቅነው ነው እንጂ ወገኖች፣ እስኪ እንደው አንድ ነገር ልንገራችሁ። መብላት ሳናቆም፣ መጠጣት ሳናቆም፣ ምድራዊ ነገር ሳንተው፣ ቤት እየሰራን፣ ልጅ እያሳደግን፣ ትዳር እየመራን፣ በዓለም ውስጥ እየኖርን፣ ለገንዘብ እየተሯሯጥን፣ እንደዚህ እየተስገበገብን፣ ዘረኝነት ሳይቆም፣ እንደው አድመኝነቱ መለያየቱ ሳይቆም በቅዱሳን ላይ የምንናገረው ምን አቅም አለን? እነሱ እኮ ከዓለም የተለዩ ናቸው። አቡነ ተክለ ሃይማኖት እኮ ሰርጉ ተሰርጎ ሙሽራይቱ ተሞሽራ አልፈልግም ይህን ዓለም ብለው እኮ እንደ ገብረ ክርስቶስ እንደ መራዊ ከጫጉላ ቤት ብን ብለው ወጥተው እኮ እግዚአብሔርን የተከተሉ አባት ናቸው። በደመና የሚጫኑ ስንት ሙታን ያስነሱ። እስቲ እንሞክረው፣ ክርስትናችን በስራ check እናድርገው። ስንት ድውያን ድነውልናል። ስንት የአገሪቷን ችግር ቀርፈናል። ስንት ሰው አድነናል። የእኛ ችግር እንኳን ተቀርፏል። የእኛ መከራ እንኳን እንደው በራሳችን አቅለነዋል። በእውነት ዘየአምን የሚያምን ቢኖርን የምሰራውን ይሰራለሁ ይላል። በእውነት የሰራነው ስራ አለን፣ ያዳነው ሰው አለን። ስለዚህ ተው ወንድሞቼ ናችሁ፣ መጽሐፍ ቅዱስ አንብባችኋል። እንግዲህ መጽሐፍ ቅዱስ ማለት ለዚህ ለዓለማዊ ሰው የተሰራ መጽሐፍ ነው። የማይመቸው ነጋዴ ለሆነ እንደው አንዳንድ ነገሮችን የማይችል እንደው ለችኮላ ተብሎ ተጽፏል። ትንሽ ነው የተጻፈው። እግዚአብሔር ከተናገረው ትንሽ ነው። ነቢያት ከተናገሩት ትንሽ ነው። ሐዋርያት ከሰበኩት ትንሽ ተጽፏል። ይሄ ወደ ሃይማኖት እንድትመጣ እንጂ የሰው ሃይማኖት እንድትነካ ሕገ መንግስቱም አይፈቅድም። ከዚህ ቤተ ክርስቲያን ላይ እጃችሁን አንሱ። እግዚአብሔር ይርዳችሁ። ወደ እናታችሁ ወደ እመብርሃን መጥታችሁ እዚች ቤተ ክርስቲያን አንድ ሆናችሁ ውዳሴዋን እንድንደግም፣ እንድንጸልይ፣ እንድናስቀድስ እግዚአብሔር ይርዳን። ግን ይቺ ቤተ ክርስቲያን ታስፈርድባችኋለች። ስንት ነገር ለኢትዮጵያ ያደረገች ናት። ይቺ ቤተ ክርስቲያን እኮ ትልቅ ተቋም ናት። ይቺ ቤተ ክርስቲያን ተቋም ሳይሆን ሀገር ናት። ሀገር ዓለም ናት። በዓለም ብትሄድ በተለያየ ነገር እቺ ቤተ ክርስቲያን ከምንም በላይ ትታወቃለችና እቺ ቤተ ክርስቲያን አትንኩ። ስዕል ያድናል፣ ይፈውሳል። ከፈለጋችሁ ቤተ ክርስቲያን ኑ፣ ገዳሙ ጋ ግቡ፣ ደብረ ሊባኖስ ጻድቃኔ ሂዱ። ሰዎች በተለያየ መልኩ እንደዳኑ ይመሰክሩላችኋል። በሚዲያ ይቺ ቤተ ክርስቲያን የምታተርፈውን ትርፍ ግለጡ። በእውነት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን ያህል ዘመን ያዳነችው፣ ያስነሳችው ሙት፣ ያዳነችው ዓይነ ስውሩ፣ ለምጻሙ፣ የተፈታው ችግር፣ መካን የሆኑትን ያስወለደው በተለያየ መልኩ ይሄ ተሰንዶ ቢሆን፣ ይሄ በሚዲያ ተገልጦ ቢሆን እቺ ቤተ ክርስቲያን የሰራችው በእውነት ነው የምላችሁ ዓለም ሁሉ ይወዳት ነበረ። እንግዲህ አንድ ሰው ይሰራል፣ ግን ዓለም እንዲያውቅለት ካላደረገ ችግር ነው። ቤተ ክርስቲያናችን ይሄ ዝም ብሎ ጥሩ አይደለም፣ ታይታ ነው፣ መቀረጽ የለበትም፣ የዳነው ሰውም መታየት የለበትም እያለች ችላ በማለቷ የተነሳ ባለማወቅ ነው። ይሄ ሁላ የሚመጣው ባለማወቅ ነው። የቤተ ክርስቲያንን ጥቅም፣ የአቡነ ተክለ ሃይማኖት ጥቅም እኔም አሁን አሁን ነው ትንሽ እየገባኝ ያለ። ምክንያቱም ለኬ ኢትዮጵያ ወልዳ ለኢትዮጵያ የኖረ የሞተ ለኢትዮጵያ ያለፈ 99 ዓመቱን እንግዲህ የተወለደበት አካባቢና ያስተማረው ደቡብን በሙሉ ወንጌላውያን እየፈጠረ፣ ሐዋርያት እየፈጠረ፣ እነ ኤልያስ፣ እነ ኤልሳዕን፣ እነ ፊልጶስን፣ ሌሎቹንም አባቶች እየመረጠ ኢትዮጵያ 12 ሐዋርያት እንዲኖራት፣ እንግዲህ 12 ሐዋርያት ተክቶ የሄደው ኢየሱስ ክርስቶስ ነው፣ በእስራኤል ሀገር ማለት ኢየሩሳሌም። ኢትዮጵያ ላይ 12 ሐዋርያት አስተምሮ ዋና ዋናዎቹ ማለት ነው፣ ጽላት የተቀረጸላቸው። አሁንም መስቀሉ ደብረ ሊባኖስ ወርዶ ካለበት አካባቢ ታቦቱ ያለ እነ ፊልጶስ፣ በእውነት ነው የምላችሁ ለኢትዮጵያ ባለውለታ ማን ነው ካልከኝ አቡነ ተክለ ሃይማኖት ናቸው። ኢትዮጵያ ተወልደው ኢትዮጵያ ኑረው ለኢትዮጵያ ዋጋ የከፈሉ ታምር ያደረጉ አቡነ ተክለ ሃይማኖት ናቸው። እንግዲህ ኢትዮጵያን የምትወድ ከሆነ አትነካም። ኢትዮጵያ የሚወድ ሰው ኢትዮጵያን አክብሮ ይይዛል። ስለዚህ አቡነ ተክለ ሃይማኖትን መንካት ማለት እግዚአብሔርን መንካት ነው። ምክንያቱም ዘተወክፈ ኪያክሙ ተወክፈ ኪያየ፣ እናንተን የተቀበለ እኔን ተቀበለ ይላል። እኔን የተቀበለ ደግሞ የላከኝን አባቴን ተቀበለ ስለሚል በእውነት ባሪያዎቹን ሳንቀበል ባሪያዎቹን ጠልተን ስዕላቸውን እየቀደድን እየተሳደብን እንዴት ነው ከእግዚአብሔር ጋር የምንገናኘው? እንዴ ማርያም አታስፈልገኝም፣ ኢየሱስ ያድናል። በእውነት ይሄ አብሮ ይሄዳል ወይ? መለኮት እኮ ስጋ ይዞ የመጣው ነገር የለም ከሰማይ። ዓለምን ያዳነው እኮ በሰው ስጋ ነው። በእመቤታችን ስጋ አድሮ ነው። እንግዲህ በእሷ ተሰውሮ ነው። ታዲያ እናቱን ጠልቶ ልጁን ብቻ ይዞ የሚሆን ነገር የለም። ወደ ልባችን እንመለስ፣ እናስተውል። እግዚአብሔር ሁላችንም ይርዳን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኮቶ ይሰብሐ ስሙ ለእግዚአብሔር። ይቆየን።